ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት የ18ኛውን ቀን የእግዚአብሔር ቃልን ነው እና እሱ ርዕሱ የእግዚአብሔር ቃል በሙላት ይኑርባችሁና መንፈሱ ይሙላባችሁ ማለት አንድ ነው ወይ ለማለት ነው። እና መጀመሪያ የእግዚአብሔር ቃል ምን እንደሆነ ለማየት እንችላለን። ከዛ ደግሞ መንፈሱ ደግሞ ምንድን ነው ብለን ለእሱን ደግሞ ከእግዚአብሔር ቃል ያወጣጣሁትንና ያስተማረኝን ከእናንተ ጋር ልንማረው ፈልጋለሁ። እና የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ቆላስያስ 3 ምዕራፍ 3 16 ላይ እሱ ቃል ታገኙታላችሁ። መንፈሱ ይሙላባችሁ ደግሞ የሚለውን ኤፌሶን 5:18 ላይ ታገኙታላችሁ። የእግዚአብሔር ቃል ምንድን ነው ለማለት መጀመሪያ እሱን እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ላይ ምን ይላል? በመጀመሪያ ቃል ነበር፣ ከዛ ቃልም ከእግዚአብሔር ዘንድ ነበር ይላል። ቃልም እግዚአብሔር ነበር ይላል። ስለዚህ ቃሉ ከመጀመሪያ ነበረ፣ ከእግዚአብሔር ጋር ነበር፣ ቃሉም ደግሞ እግዚአብሔር ነው ይለናል። እና አሁን የእግዚአብሔር ቃል በሙላት ይኑርባችሁ የሚለውን ከመጀመሪያ የነበረውን፣ ከእግዚአብሔር ዘንድ የነበረውን፣ እንደገና እግዚአብሔር የሆነውን ቃል ማለት ነው። ይህንን ያዙልኝ። ከዛ ደግሞ መንፈሱ ይሙላባችሁ የሚለው ደግሞ ኤፌሶን 5:18 ቁጥር ላይ እንደዚህ ይላል። መንፈሱ ይሙላባችሁ። መንፈሱ ይሙላባችሁ ሲል ምን ማለቱ ነው? ይህንን ደግሞ ታገኙታላችሁ ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው ይላል። ስለዚህ ያ የእግዚአብሔር መንፈስ ነው ይላል። ስለዚህ እግዚአብሔር ይሙላባችሁ ማለት ነው። መንፈሱ ይሙላባችሁ ማለት እግዚአብሔር ይሙላባችሁ። ለምን? እግዚአብሔር መንፈስ ስለሆነ ማለት ነው። እሺ፣ ይሄንን ካልኩኝ፣ ስለዚህ የእግዚአብሔር ቃል ይላል ከመጀመሪያ ነበረ፣ የእግዚአብሔር ቃል መሙላት አለብን ይላል። ይሙላባችሁ፣ የእግዚአብሔር ቃል በብዛት ይሙላባችሁ ይላል። ከዛ ደግሞ እንደገና መንፈሱን ስናይ ደግሞ እግዚአብሔር መንፈሱ ማለት ደግሞ እግዚአብሔር ማለት ነው። መንፈስ እግዚአብሔር ነው። እግዚአብሔር መንፈስ ነው። ስለዚህ ይሄኛው ደግሞ ይሙላባችሁ፣ መንፈሱ ይሙላባችሁ። የማን መንፈስ? የእግዚአብሔር መንፈስ ይሙላባችሁ ይላል። ስለዚህ የእግዚአብሔር ቃልን በሚሞላብን ጊዜ ምኑን ነው የምናገኘው? እግዚአብሔርን ነው የምናገኘው። የእግዚአብሔርን መንፈስ፣ መንፈሱ የሆነውን እግዚአብሔር እኛ ውስጥ ይገባል ማለት ነው። ይሄ ደግሞ ለምንድን ነው ብላችሁ ብትሉኝ የእግዚአብሔር የፈጣሪያችንን ማንነት እኛ ውስጥ ሲያድር ማለት ነው። ስለዚህ ያ መንፈሱ ደግሞ እኛ ውስጥ እና የእግዚአብሔር ቃል መንፈሱ ውስጣችን ሲሆን ኃጢአትን እምቢ የማለት አቅምን እናገኛለን። ለምን? የእግዚአብሔር መንፈስ ያግዘናል። ስለዚህ ለራሳችን ጥቅም ነው። ምን ይላል? እንዲያውም ሆሴ ምዕራፍ 4:6 ላይ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እና የእግዚአብሔርን እውቀት ማለት ነው። የእግዚአብሔርን እውቀት፣ የእግዚአብሔርን ቃል ከማጣቱ የተነሳ ሕዝቤ ጠፍቷል ይላል። የጠፋው በኃጢአት በማድረግ ከእግዚአብሔር ፈቃድ ውጪ በመሄድ ማለት ነው። እና የእግዚአብሔርን ትእዛዝ አናቅም እውቀቱን፣ የእግዚአብሔርን ቃል ውስጣችን ካልሞላ እግዚአብሔር ምን እንደሚፈልግ፣ እግዚአብሔር ለምን እንደፈጠረንም ራሱ ዓላማውንም አናውቀውም ማለት ነው። ስለዚህ እንዲያውም ሆሴ 4:6 ላይ አንተም እውቀትን ጠልተሃልና ይላል። ያ የእግዚአብሔርን ቃል የጠላ ሰው ማለት ነው። ስለዚህ እኔ ካህን እንዳትሆነኝ እጠላሃለሁ። እንግዲህ የእኛ የእግዚአብሔርን ቃል በጠላን ቁጥር፣ ባልፈለግን ቁጥር ምንድን ነው የሚያመጣብን? እግዚአብሔርም ካህን እንዳንሆን፣ ልጆቹ እንዳንሆን፣ አገልጋዩ እንዳንሆን እንትን ይለናል፣ ይጠላናል ማለት ነው። ምክንያቱም ጠላቶቹ ነን። ቃሉን የማንሰማ ከሆነ ትእዛዙን ስለማናቅ አስቸጋሪ ልጆች ነው የምንሆነው። አናዳምጠውም፣ ኃጢአት እንሰራለን። ስለዚህ ለሱ ጠላት ለሆነ መንግስት ነው የምንሆነው። ስለዚህ እግዚአብሔርም ይጠላናል። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። አያችሁ፣ የእግዚአብሔርን ቃል በመተዋችን እኛ አሁን የእግዚአብሔርን ቃል ካላዳመጥን፣ የእግዚአብሔርን እውቀት ቃሉን ውስጣችን ካልገባ፣ መንፈሱ ካልሞላን እግዚአብሔርም እኛን ይጠላናል። ከዛ ልጆቻችንንም ደግሞ ይረሳል እና እርግማኑ ከአንዱ generation ወደ ሌላው generation ይገባል ማለት ነው። ስለዚህ ምክንያቱም ልጅህን በሚሄድበት መንገድ ምራው ይላል፣ በእግዚአብሔር ቃል፣ በትክክለኛው በእግዚአብሔር ትእዛዝ ማለት ነው። አለበለዛ generation ኑ ከአንዱ generation to generation የእግዚአብሔር ልጆች ሳይሆን የእግዚአብሔር ጠላቶች ይበዛሉ ማለት ነው። ስለዚህ ይሄንን የእግዚአብሔር ደግሞ ፈቃዱ እዚህ ምድር ላይ ለመብዛት ነው። እኛ መንግስቱ እንዲበዛ ልጆቹ የሚያምኑበት እዚህ ምድር ላይ መብዛት አለባቸው። ስለዚህ ከአንዱ generation ወደ ሌላው generation የእግዚአብሔርን ቃል መስማት አለበት። እንዲያውም በአዲሱ ኪዳን ላይ የእግዚአብሔር ልጅ ምን ብሎናል? እንዲያውም የእግዚአብሔርን ቃል የሚሰማ የእግዚአብሔር ልጅ ይባላል ይልና ከዛ ኢየሱስ ራሱ ምን ይላል? በጎቼ ድምፄን ይሰማሉ ይላል። እና ከዛ እኔም አውቃቸዋለሁኝ፣ እኔንም ይከተላሉ፣ እኔም እመራቸዋለሁ ይላል። እና ይሄ የሚመራን ማለት የእግዚአብሔር ቃል ራሱ ምንድን ነው? ዮሐንስ ወንጌል 1:14 ላይ ብታዩ ያ የእግዚአብሔር ቃል የሆነው ከመጀመሪያው የነበረው ከእግዚአብሔር ዘንድ የነበረው ስጋ ለብሶ በጌታችን በኢየሱስ ክርስቶስ መጣ ማለት ነው፣ በሱ ስጋ። ስለዚህ አብና ወልድ አንድ የሚያደርጋቸው ለዚህ ነው። የማይታየው አምላክ የሚታየ ማለት ነው፣ በጌታችን በኢየሱስ ስጋ ታየ ማለት ነው። ስለዚህ እንዲያውም ዮሐንስ 10:30 ላይ ኢየሱስ ራሱ ምን ብሏል? እኔና አብ አንድ ነን ይላል። ዮሐንስ 10:30 ላይ እኔና አብ አንድ ነን፣ እኔና መንፈሱ ማለት ነው፣ እኔና አባቴ ማለት ነው። እና ያው የእግዚአብሔር የተረከው፣ እግዚአብሔርን የተረከው ኢየሱስ ነው። የእግዚአብሔር ምሳሌ የሆነ የእግዚአብሔር መልክ የሆነው ኢየሱስ ስለሆነ ማለት ነው። እና በጎቼ ይሰማሉ አለ። ስለዚህ የእግዚአብሔርን ቃል ሰማን ማለት ኢየሱስን ሰማን ማለት ነው። ኢየሱስን ሰማን ማለት ደግሞ መንፈሱን ሰማን ማለት ነው። መንፈሱ ውስጣችን ይመራናል። መንፈሱ ለዚህ ነው የእግዚአብሔርን ቃል በምናነብበት ጊዜ መንፈሱ ነው፣ የእግዚአብሔር መንፈስ ነው እኛ ውስጥ የሚገባው። እግዚአብሔርና ደግሞ አብና ወልድ ደግሞ አንድ ናቸው። ስለዚህ እኔና አብ አንድ ነን እንዳለው ማለት ነው። ስለዚህ የክርስቶስ መንፈስ እኛ ውስጥ ይገባል፣ የትንሣኤው መንፈስ እኛ ውስጥ ይገባል ማለት ነው። የእግዚአብሔርን ቃል በምናነብበት ጊዜ እንዲያውም ምን ብሏቸዋል? እንዲያውም ምን ብሏል? በእግዚአብሔር ቃል በዮሐንስ 6:63 ላይ እንደዚህ ብሏል። ሕይወትን የሚሰጥ መንፈስ ነው አለ። ኢየሱስ ነው እንደዚህ የሚለው፣ ሕይወትን የሚሰጥ መንፈስ ነው ማለት ያው እግዚአብሔር ነው የሚሰጠው ማለት ነው። የእግዚአብሔር መንፈስ ስለሚል ስጋ ምንም አይጠቅምም አላቸው እና እኔ የነገርኳችሁ ቃል መንፈስም ነው እንደገና ደግሞ ሕይወትም ነው ይላል። ስለዚህ የእግዚአብሔር ልጅ ኢየሱስ የሚናገረው ቃል መንፈስም ነው ሕይወትም ነው ነው የሚለው። ስለዚህ እሱን በምናዳምጥበት ጊዜ ለእኛ መንፈሱን እናገኛለን፣ እግዚአብሔር የነበረውን ማለት ነው። እንደገና ደግሞ ሕይወትንም ደግሞ እናገኛለን። ለዚህ ነው ኢየሱስ እኔ ሕይወት ነኝ ብሎ ያለው። ለዚህ ነው እኔ ትንሣኤ ነኝ ብሏል ራሱ በዮሐንስ 11:25 ላይ እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ ብሏል። እንዲያውም የሚያምንብኝ ቢሞት እንኳን ሕያው ይሆናል። ለምን? ሕይወት ስለሆነ ራሱ እኛ ካመንበት የራሱ እሱ ሕያው ስለሆነ፣ እሱ ሕይወት ስለሆነ ለእኛም እንኳን ሕይወት ይሰጠናል። ለዚህ ነው ጌታችን ኢየሱስን በማመን ሕይወት የምናገኘው። ለምን? እሱ ራሱ ሕያው ስለሆነ፣ እሱም ራሱ ሞትን ድል ስላደረገ፣ ዘላለማዊ ስለሆነ ለልጆቹ የዘላለም ሕይወት መስጠት ስለሚችል ነው ማለት ነው። ለዚህ እና የእግዚአብሔርን ቃል እውቀት ሲኖረን ደግሞ መንፈሳዊ የሆነውን እውቀት አገኘን ማለት ነው። የእግዚአብሔር ቃል ያው ራሱ መንፈሱ እና የእግዚአብሔር ቃል አንድ ስለሆነ መንፈሱ የእግዚአብሔር ቃል ነው።
ኢየሱስ የእግዚአብሔር ቃል ተብሎ ይባላል። እንደገና ደግሞ መንፈሱ ደግሞ እግዚአብሔር ነው። ስለዚህ ሁሉም እና አብና እኔ ደግሞ አንድ ነን ብሏል የእግዚአብሔር ልጅ። ስለዚህ የእግዚአብሔር ቃል ደግሞ እኛ ውስጥ በብዛት ሲሞላ ምንድን ነው የሚያደርገን? ፍቅርን እንድናስብ ያደርገናል። መልካም ነገሮችን በሙሉ፣ ደግነትን፣ ንጹህ የሆነውን ነገር፣ እውነተኛ የሆነውን ነገር፣ ጽድቅ የሆነውን ነገር፣ በጎነት የሆነውን፣ ምስጋናውን፣ ጥሩ ጥሩ መልካም ነገሮች ይወጡብናል ከኛ ውስጥ። እንደገና ደግሞ መንፈሱ፣ የእግዚአብሔር መንፈስ እኛ ውስጥ ባደረ ቁጥር ምንድን ነው የሚያመጣው? ፍሬ ያፈራል። ከዛ የፍሬዎቹ ደግሞ የመንፈስ ቅዱስ ፍሬዎች አሉ። Like ምን አይነት አሉ መሰላችሁ? ትዕግስት አለ፣ እንደገና ፍቅር አለ፣ ተስፋ አለ፣ በጎነት አለ፣ ቸርነት አለ፣ ራስ መግዛት አለ። እና ብዙ እንደነዚህ አይነት ነገሮች በውስጣችን ውስጥ እንትን ይላሉ እና ደስታን ይሰጠናል። እና እነዚህ የእግዚአብሔር መንፈስ እኛ ውስጥ ባደረ ቁጥር በእንዲህ አይነት ነገር እንገለጣለን። ማለት ለሌላው ሰው ደስተኞች እንሆናለን። ሰው ሲያየን ብርሃን እንሆናለን። ሰው ሲያየን በፍቅር እንገለጣለን። ሰው ሲያየን ራሳችንን መግዛት እንችላለን። በጎ እንሆናለን፣ ደግ እንሆናለን፣ ቸሮች እንሆናለን። መልካም ነገሮችን ከቃላችን እናወጣለን። ራስ መግዛት ይኖረናል፣ ትዕግስት ይኖረናል። እና እነዚህን ነገሮች እኛ ላይ ይታያሉ። የእግዚአብሔር መንፈስ እኛ ውስጥ ሲያድር በፍሬ ይገለጣል። ያ ፍሬው ደግሞ ቅድም የነገርኳችሁ ነገር ነው። እና ስለዚህ እግዚአብሔር በጣም እንደገና ደግሞ የእሱ መንፈስ እኛ ውስጥ አደረ ማለት የእኛን ድንጋዩን ልባችንን፣ እልከኛ የነበረውን፣ በፊት ቃሉን የማንሰማው፣ በፊት መቀየር ያቃተንን ነገሮች በሙሉ የእግዚአብሔር በመንፈሱ ኃይል ስላለው በመንፈሱ ያንን ድንጋይ የሆነውን ልብ፣ እልከኛ የሆነውን ልብ ያወጣና በስጋ ልብ፣ የድንጋዩን ልብ ያወጣና በስጋ ልብ ተካላችኋለሁ ይላል። እና እሱም ሕዝቅኤል 36:26 ላይ እንደዚህ ይላል፣ እግዚአብሔርም በቃሉ አዲስም ልብ እሰጣችኋለሁ አለ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የሕጋግንም ልብ የስጋንም ልብ እሰጣችኋለሁኝ አለና ያንን በቃ ኃይለኛውን የድንጋዩን ልብ ያወጣና የስጋውን ልብ ይሰጠናል። እና አዲስም መንፈስ እሰጣችኋለሁ አለና ዳግመኛም ይወልደናል በመንፈሱ ማለት ነው። እና እንደገና ደግሞ የእግዚአብሔርን ቃል ደግሞ የክርስቶስ የሰጠንን ቃል፣ ኢየሱስ የሰጠንን ቃል ደግሞ በውስጣችን በሚኖርበት ጊዜ ምንድን ነው የሚያደርገን? አዲስ ፍጥረት ያደርገናል። አስተሳሰባችን፣ ፈቃዳችን ይቀየራል። እንደ ዓለማዊ፣ በፊት እንደ ዓለማዊ ነገር የምናስብ ሰዎች ከሆንን አሁን ደግሞ የመንፈሳዊ ሰዎች እንሆናለን እና አዲስ ፍጥረት እንሆናለን። ከላይ ራሳችንን ግን ውስጣችን አእምሯችን የሚያስበው፣ አይናችን የሚያየው፣ ጆሮአችን የሚያዳምጠው ነገሮች በሙሉ ይቀየራሉ። ለምን? የአዲስ ፍጥረት በመንፈሱ ስንወለድ አዲስ ፍጥረት ባህሪ ይታይብናል። ስለዚህ አእምሯችንም ይታደሳል። ትናንትና እንደተማርነው ቃል ማለት ነው። የአእምሮ መታደስ፣ በአእምሮ መታደስ፣ በልብ መታደስ ተለወጡ እንደሚለው ማለት ነው። እና እንደሱ አይነት ከውስጥ አይናችን የሚያየው፣ ጆሮአችን የሚያዳምጠው፣ አፋችን የሚናገረው ነገሮች በሙሉ በእግዚአብሔር መንፈስ የተነዳ የተመራ ይሆናል፣ በቅዱሱ መንፈስ ማለት ነው። እና ይህንን ሁለተኛ ቆሮንቶስ 5:17 ላይ ቃሉን የክርስቶስን የሚሰማና የሚታዘዝ ይላል። አያችሁ፣ የእግዚአብሔርን ልጅ የክርስቶስን ቃሉን የሚሰማና የሚታዘዝ መንፈስ ውስጥ ይገባበታል። ከዛ ምን ይሆናል? አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል። የድሮ አስተሳሰብ፣ የድሮ ፈቃዳችን፣ የራሳችን የስጋ ምኞታችን በሙሉ ይጠፋል። በቃ አዲስ ፍጥረት ስለምንሆን እና እነሆ ሁሉም አዲስ ሆነዋል ይላል። እና ያ ሁሉም አዲስ ሆኗል የሚለው አስተሳሰባችን፣ አነጋገራችን፣ የራስ መግዛት፣ ትዕግስት፣ ፍቅር፣ እነዚህ በሙሉ በፊት ያልነበሩ ነገሮች በብዛት በጸጋው ይሰጠናል። እግዚአብሔር ስጦታ አድርጎ ይሰጠናል። ስለዚህ ሰዓቴ ያለቀች፣ ደቂቃ ያለቀች፣ አስታውሱ፣ የዛሬ ቃል የእግዚአብሔር ቃል በሙላት ይኑርባችሁ እና መንፈሱ ይሙላባችሁ ማለት አንድ ነው። የእግዚአብሔር ቃል፣ መንፈሱ፣ ኢየሱስ አንድ ናቸው። ስለዚህ ይሄ ዘላለማዊ ነው። ለዚህ ነው ክርስቶስ ትናንትናም ነበር፣ ዛሬም አለ፣ ለዘላለም ይኖራል ይላል። እንደገና ደግሞ እግዚአብሔር አልፋና ኦሜጋ ማለት ይላል። ስለዚህ እግዚአብሔር ማለት ኢየሱስ ነው። ምክንያቱም አብና እኔ አንድ ነን ብሏል እና ይህንን እንድታስታውሱልኝ ነው። የእግዚአብሔር መንፈስ በሙላት ይብዛብን፣ ለእናንተም ይብዛላችሁ፣ ለእኛም ይብዛ እና የእግዚአብሔር ፍሬ፣ መንፈሱ ፍሬ ደግሞ በእኛ ላይ የሚታይ ይሁን ብዬ በዚህ ማጠቃለል እፈልጋለሁ። ደህና ሁኑ። ነገ እስክንገናኝ በእግዚአብሔር ፈቃድ bye።